ፒተር ድሩሪ በቅድሚያ ከተናገራቸው ነገሮች መካከል አንዱ ዴቪድ thank you፣ ዴቪድ አመሰግናለሁ። Good afternoon, we've barely begun and already this ነው ያለው። Barely begun ሲለን ገና መጀመራችን ነው ወይም ደግሞ like ጀመርን ማለቱ አይቻልም እያለ ነው። ከጨዋታው ከመጀመሩ በፊት ምን እንደተፈጠረ እኔ እንጃ፣ ግን ያው በጣም ወይ ደጋፊዎች በደንብ እየጨፈሩ ሊሆን ይችላል። I don't know, I don't remember። ከዛ ግን ምን አለ? Already this በማለት ነው የተናገረው። Already this ገና ሳይጀመር ይሄ ተፈጠረ እንደማለት ነው። ስለዚህ በጣም ደስ የሚል ነገር ተፈጥሯል ወይም ሊፈጠር ነው። ስለዚህ excitement, I mean, it was contagious because I watched the game from my screen፣ ከቴሌቪዥን በቴሌቪዥን ያየሁት እና you can feel the energy ጨዋታው ከመጀመሩ በፊት ነው ይሻላል። እና አሁን የምንመለከተው gold and silver የሚለው ነው። ስለዚህ last year's gold and silver, each of them off to another flyer በማለት ነው የተናገረው። ስለዚህ ለምሳሌ በኦሎምፒክ ውድድር አንደኛ የሚወጣው ሯጭ ወርቅ ያሸንፋል አይደለም? That means the athlete will win a gold medal። ከዛ ሁለተኛ የሚወጣው ደግሞ silver ወይም የብር ሜዳሊያ ያሸንፋል። ልክ እንደዛ last year's gold and silver የአምና ወርቅና የብር ሜዳሊያ እንደማለት ነው። Because ሊቨርፑሎች የሊጉ አሸናፊ ነበሩ። አርሰናሎች ደግሞ ሁለተኛ ወጥተዋል። ያንን ለመግለጽ ነው። Off to another flyer ሲለን ደግሞ ፈጣንና ጠንካራ የሚባል አጀማመር፣ ምክንያቱም ከዚህ ጨዋታ በፊት ሁለቱም ቡድኖች በድል ነበር የጀመሩት። ሊድስን 5-0፣ ማን ዩናይትድን 1-0። ሊቨርፑል ከማን ጋር እንደተጫወተ ትዝ አይለኝም ከአርሰናል በፊት፣ ግን ሁለቱም ማሸነፋቸውን ነው የሚገልጸው። ስለዚህ አሁን ምን አለ? ሊቨርፑል pumped up winners of two of August's wildest games በማለት ነው የተናገረው። ስለዚህ ለምሳሌ እናንተ ለሆነ ነገር pumped up ነኝ ብላችሁ የምትገልጹ ከሆነ ለዛ ነገር በጣም ጓጉቷችኋል እንደማለት ነው፣ ወይም ለዛ ነገር በጣም ደስተኛ ናችሁ እንደማለት ነው። ከዛ በተጨማሪ ደግሞ እነሱ they are winners of two of August's wildest games ይለናል። ስለዚህ ለምሳሌ የሆነ ጨዋታ it was wild ካለን አንደኛ በጣም በቃ ቀውጢ በጣም አስደሳች የሆነ ጨዋታ ነበር ተብሎ ሊገለጽ ይችላል። ስለዚህ ሊቨርፑሎች ከአርሰናል በፊት የነበራቸው ጨዋታ wildest ተብሎ በጣም ጨዋታውን ሊቨርፑሎች ማሸነፍ አለማሸነፋቸው እርግጠኛ ያልሆነበት ጨዋታ እንደነበር ነው የሚገልጽልን ማለት ነው። ስለዚህ በተለይ ሊቨርፑሎች በጣም አስደሳች የሆኑ ድሎችን ከዚህ ጨዋታ በፊት አግኝተው እንደነበር ነው የሚገልጽልን። ያው ጨዋታው የተካሄደው በሊቨርፑል እና በአርሰናል መካከል ነው። Gold and silver ብሎናል አይደለም። ስለዚህ these are cream teams to be enjoyed ይለናል። ስለዚህ cream teams ሲለን እዚህ ጋር የምርጦቹ ምርጦች እንደማለት ነው። ምክንያቱም ሊቨርፑል የፕሪሚየር ሊጉ ቻምፒየን፣ የአምና ቻምፒየን፣ ከዛ ደግሞ አርሰናል ሁለተኛ የወጡት runner ups ማለት ናቸው። ስለዚህ cream teams ሲለን best of best፣ የምርጦቹ ምርጥ፣ to be enjoyed የሆነን ነገር enjoy እያደረጋችሁት ከሆነ if you're enjoying it ያንን ነገር እያጣጣማችሁት ነው። ስለዚህ to be enjoyed ሲለን ጨዋታው ገና ሊጫወቱ አይደለ። አሁን እዚህ ጋር ጨዋታው ከመጀመሩ በፊት ነው በነገራችን ላይ ፒተር ድሩሪ ይሄንን ያወራው። ይህንን ጨዋታ መመልከት የሚገባው ነው። ሁሉም ሰው በተለይ የእግር ኳስ አፍቃሪ ሊያየው የሚገባው ጨዋታ ነው የሚል ትርጉም ሊኖረው ይችላል። Terrific የሚለውን ቃል ደግሞ ተጠቅሟል። ስለዚህ ምንድን ያለው? If one of these does not win the league, it will be a terrific team that does። ስለዚህ let's say ከወራት በኋላ neither Liverpool nor Arsenal win the league፣ ሊቨርፑልም አርሰናልም ለፕሪሚየር ሊጉን ዋንጫ አላሸነፉም እንበል። ከዛ በኋላ እነኚህ cream teams ብሏል አይደለ? Cream teams ብሎ በጣም best of best የምርጦቹ ምርጥ ናቸው ብሎ ከገለጸ በኋላ ግን እነሱ ይህንን ካላሸነፉ የሚያሸንፈው ቡድን it will be terrific team ሲለን በጣም ምርጥ ቡድን ነው የሚሆነው። ስለዚህ የሆነ ነገር it's terrific ስንል በጣም ምርጥ ነው ማለታችን ነው። Amazing ማለት ምርጥ እንደማለት ነው። ስለዚህ ሊቨርፑል ወይም አርሰናሎች ካላሸነፉ የሚያሸንፈው ቡድን በጣም የተለየ ቡድን መሆኑን ለመግለጽ ወይም በዚህን ሳለ ሁለቱም ቡድኖች ምን ያህል ጠንካራ እንደሆኑ እየገለጸልን ነው። Determining ይለናል። አሁን here comes perhaps the first of the season's truly determining games። ስለዚህ ይሄ ጨዋታ ማለት ነው ሊቨርፑልና አርሰናል ያደረጉት ጨዋታ it's probably going to determine who's going to win the league title፣ የፕሪሚየር ሊጉን ዋንጫ ማን ሊያሸንፍ እንደሚችል የሚወስንልን ወይም የሚነግረን ሊሆን ይችላል እንደማለት ነው። ስለዚህ determining የሚለው በጣም ጠቃሚ የሆነ ነገር የሚወስንልን ነገር ነው። ስለዚህ ምናልባትም በፕሪሚየር ሊጉ ላይ የሚኖራቸውን ቦታ ከሚወስኑ የመጀመሪያ ጥቂት ወይም የመጀመሪያ የሚጫወቷቸው የዘንድሮ የፕሪሚየር ሊግ ጨዋታዎች መካከል አንዱ ሊሆን ይችላል። Maybe it's going to decide who is going to win the league or where the league is going። ከዛ ዶሚኒክ ሶቦስላይ 82ኛው ደቂቃ ላይ ቅጣት ምቱን አገባ። የዛን ሰዓት ላይ ምን አለ ዶሚኒክ ሶቦስላይ? "Oh, it's a gem, it's a gem" በማለት ነው የተናገረው። Gem በአማርኛ ቃል በቃል ምን እንደሆነ አላውቅም፣ ግን ለምሳሌ diamond አልማዝ ተብሎ ይተረጎማል አይደለ?
ልክ እንደዛ እንቁ ነው ወይም ደግሞ ውድ ድንጋይ ተብሎ ሊተረጎም ይችላል። ስለዚህ አንዱ ትርጉም እሱ ነው። ከዛ በተጨማሪ ደግሞ ልክ እንደ ፈሊጣዊ አነጋገር ሳይሆን ምሳሌያዊ አነጋገር፣ ለምሳሌ በጣም ቆንጆ ሰው "She's a gem, he's a gem" እንደዛ ብላችሁ ልትገልጹ ትችላላችሁ። ከዛ በተጨማሪ ደግሞ የሆነ ነገር በጣም ጥሩ ከሆነ ወይም በጥሩ ሁኔታ ከተሰራ፣ አስደሳች ከሆነ ወይም በጣም ጠቃሚ ከሆነ "it's a gem" ብለን ልንገልጽ እንችላለን። ስለዚህ ሶቦስላይ ያገባው ጎል ምንድን ነበር? It's a gem። ከዛ በተጨማሪ ምን አለ? "Dominik Szoboszlai lands the first mighty blow of the title fight" በማለት ነው የተናገረው። ስለዚህ mighty blow የምንለው በመጀመሪያ መምታት እንደማለት ነው፣ ወይም በመጀመሪያ ጎል ማግባት ተብሎ ሊተረጎም ይችላል። ከዛ ግን ለምሳሌ በአርሰናል side ደግሞ ለምሳሌ "it's huge blow" ብለን የምናወራ ከሆነ በጣም የሚያበሳጭ ነገር ነው። የሆነ ነገር ከተበላሸባችሁ "it's a blow" ብለን ልናወራ እንችላለን። ልክ እንደዛ አሁን it's mighty blow መጀመሪያ የመታው ወይም መጀመሪያ ጎል ያገባው ወይም ያሸነፈው ቡድን it's ሊቨርፑል። Title fight ደግሞ title ዋንጫ ተብሎ ሲተረጎም በዚህን ጊዜ ለምሳሌ they're not literally fighting፣ የምር እየተጣሉ አይደለም። ነገር ግን ድብድብ ቢሆን ኖሮ like ለፕሪሚየር ሊጉ ዋንጫ እየተፋለሙ መሆኑን ለመግለጽ title fight በማለት የተናገረው ለዛ ነው። ስለዚህ ሊቨርፑሎች አርሰናልን ካሸነፉ በኋላ they remain perfect ይለናል። ስለዚህ "Liverpool remain perfect because of a moment of perfection።" ስለዚህ perfect የምንለው ምንም አይነት ግድፈት የሌለበት እንደማለት ነው። ስለዚህ በዚህን ጊዜ በእግር ኳስ ቡድን ምንድን ነው አንድ ቡድን perfect ወይም ግድፈት የሌለበት፣ ስህተት የሌለበት፣ ክፍተት የሌለበት ነው ለማለት ያ ቡድን አይሸነፍም፣ ነጥብ አይጥልም። ስለዚህ ሊቨርፑሎች እስካሁን ሶስት ጨዋታ ተጫውተው ሶስቱንም አልተሸነፉም። So they remain perfect፣ perfect እንደሆኑ ምንም ግድፈት ሳይኖርባቸው ቆይተዋል እንደማለት ነው። እና because of moment of perfection፣ moment of perfection የምንለው ጎል የገባባት perfection ወይም ግድፈት ያላየንበት ወይም ጭራሽ ነገሩን ያሳመረው ቅጽበት የቱ ነው? ሶቦስላይ ያገባው ጎል። በዛ ቅጽበት ምክንያት እነሱም perfect ሆነው ቆይተዋል እንደማለት ነው። ስለዚህ አሁን specifically ስለ ቻምፒዮኖች ወይም ስለ አምና የፕሪሚየር ሊግ አሸናፊዎች ነው የሚያወራው። "Champions are where they want to be, out on their own, out on top" ይለናል። ስለዚህ champions are where they want to be፣ ቻምፒዮኖቹ መሆን የሚፈልጉበት ቦታ ላይ ነው ያሉት። እንደምታዩት they're leading Premier League table አይደለ? ፕሪሚየር ሊጉን እየመሩ ነው ያሉት በ9 ነጥብ፣ ሶስቱንም ጨዋታዎች አሸንፉ። ስለዚህ out on their own፣ ብቻቸውን ከላይ ናቸው እንደማለት ነው። No one is at top። አንደኛ ሊቨርፑል ነው፣ አንደኛ ሌላ የለም። ከዛ out on top ሲለን ደግሞ ሊጉን እየመሩ ነው የሚገልጽልን። ስለዚህ champions are where they want to be፣ ቻምፒዮኖቹ እዚህ መሆን ይፈልጋሉ፣ መምራት ይፈልጋሉ እና የሚፈልጉበት ቦታ ላይ እንዳሉ ነው የሚገልጽልን። ወደ አርሰናል ስንሄድስ "Arsenal are back where they spent last winter in Liverpool's rearview mirror" ይለናል። ስለዚህ አርሰናሎች የባለፈ winter፣ winter የምንለው ይሄ የበረዶ ወቅታቸው አለ አይደለ? በጣም የሚበረደው ወቅታቸው የፈረንጆቹ እሱም ማለት ነው። ስለዚህ አምና winter ላይ የነበሩበት ቦታ ከሊቨርፑል ስር ልክ እንደ አምናው አሁንም ከሊቨርፑል ታች መሆናቸውን ነው የሚገልጽልን። ከዛ እዚህ ጋር in Liverpool's rearview mirror ሲለን rearview mirror የምንለው ይሄ መኪና ውስጥ ያለው ከኋላ የሚያሳየን መስታወት አለ አይደለም። ስለዚህ ሊቨርፑሎች ከፊት ሆነው ከኋላ አርሰናሎችን ያያቸዋል እንደማለት ነው። ስለዚህ "Arsenal can only watch them go"፣ አርሰናሎች ሊቨርፑሎች ሲሄዱ ነው የሚያዩቸው። ነገር ግን "Liverpool are ahead"፣ ሊቨርፑል ከፊት ናቸው። And "Arsenal are behind again"፣ አርሰናሎች በድጋሚ ከኋላ ናቸው እንደማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። የሊቨርፑል ደጋፊ ከሆናችሁ፣ I mean, how does it feel? ድል ባለ ድል መሆን ማሸነፍ ስሜቱ እንዴት ነው? ጨዋታው እሁድ ነበር የተካሄደው፣ ዛሬ ሐሙስ ነው። I'm sure you guys are still happy thinking about this victory። ይህንን ድል እያሰባችሁ ደስተኛ እንደምትሆኑ ጥርጥር የለውም። ለማንኛውም that will be it for today. I hope you guys enjoyed today's video and see you in the next one. የነገ ሰው ይበለን።